ይህ አሜሪካዊው ስሙ ኢሳያስ ማቴዎስ ይባላል። American Idol ላይ ቀርቦ እንዲህ አለ። ልጅ እያለሁ እንደ ማንኛውም ልጅ ብዙ ምኞትና ተስፋ ነበረኝ። አድጌ ተመርቄ ስራ ይዤ ሚስት አግብቼ ልጆችን ወልጄ በቤተ ክርስቲያን በዘማሪነት እያገለገልኩ በደስታና በስኬት የመኖር ትልቅ ህልም ተስፋ ነበረኝ። ነገር ግን ከዚህ ሁሉ አንዱም አልተሳካልኝም። ምክንያቱም 18 ዓመት ሲሆነኝ በአንድ በተረገመ ዕለት ምንም በማላውቀው ጉዳይ ፖሊሶች በዘረፋ ተጠርጥረሃል አሉኝና ያዙኝ። እረ ንጹሕ ነኝ ብልም የሚሰማኝ ጠፋና ተዘርፈዋል የተባሉትን ሰዎች ይመስላል ስላሉ ብቻ የዕድሜ ልክ እስራት ተፈረደብኝ። ያለ ጠያቂ ለ54 ዓመታት በአንድ ክፍል ውስጥ ተቆለፈብኝ። መጀመሪያ አካባቢ ተስፋ ቆረጥኩ። ቆየት ብዬ ግን ይህ ነገር የእግዚአብሔር ዓላማ ይሆናል ብዬ በጸጋ መቀበል ጀመርኩ። ከዚያም ያለ አጃቢ ባንድ፣ ያለ ምንም ሙዚቃ መሳሪያ በባዶ ክፍል ውስጥ በየቀኑ እግዚአብሔርን በመዝሙር ማመስገን ጀመርኩ። ብዙ ዓመታት ያለምንም ለውጥ ነጎዱ። ከ54 ዓመታት በኋላ መዝገቤን በአጋጣሚ ሲያየው አላግባብ እንደተፈረደብኝ የተገነዘበ አንድ ወጣት የሕግ ባለሙያ ወደ እኔ መጣና ጉዳይን እንደገና እንዲታይ judicial review ሊያደርግ እንደሆነ ነገረኝ። ተስፋ ባላደርግበትም ይቅና አልኩት። በአጭር ጊዜ ውስጥ ጉዳዩን እንደገና አሳይቶ በ72 ዓመቴ በነፃ እንድለቀቅ አደረገኝ። ስወጣ ግን ምንም ነገር አላገኘሁም። ቢሆንም እግዚአብሔር ይመስገን እዚያ ያለው በነፃነት በመኖራቸው ቀናባቸው የነበሩት ብዙዎች በሕይወት የሉም። እኔ ግን ዛሬ ላይ ንጹሕ አየር እየተነፈስኩ፣ በየማለዳ ፀሐይ በነፃነት እየሞኩ በሕይወት አለሁ። በሕይወት መኖር ብቻ ሳይሆን አንድ ቀን በሕዝብ ፊት እዘምራለሁ ብዬ ስመኘው የኖርኩትን ምኞቴ እውን ሆኖልኝ ይኸው በእናንተ ፊት እግዚአብሔርን ላመሰግን ስለሆነ ደስተኛ ነኝ አለና በለስላሳ ድምፅ፣ በሐሰት በከሰሱኝ ጊዜ፣ የሚሰማኝ አጥቼ በተፈረደብኝ ጊዜ፣ ከ50 ዓመታት በላይ ያለ በቂ ምግብና ልብስ ያለ ጠያቂ ወገን በአንድ ክፍል ውስጥ በተዘጋብኝ ጊዜ፣ ዓለም ሁሉ በረሳኝ ጊዜ፣ አበቃልኝ ብዬ ተስፋ ቆርጬ ቀኑም ሌቱም በጨለመብኝ ጊዜ ከጎኔ ያልተለየው አባቴና አምላኬ እግዚአብሔር ሆይ ከልቤ አመሰግናለሁ እያለ በእንባ ታጅቦ መዝሙሩን ያንቆረቁር ጀመረ። ይህን ከአወዳዳሪዎች እስከ መድረክ አስተናባሪዎች፣ ከታዳሚዎች እስከ ጥበቃዎች አዳራሹ በሙሉ በለቅሶ ተናጋ። ይህ አሜሪካዊ ማቴዎስ በዚህ አሰቃቂ ሁኔታ ውስጥ አልፎ እግዚአብሔርን እንዲህ ያመሰግናል። ዛሬ ላይ ብዙ ነገር ሞልቶልን እጃችን ላይ ብዙ ነገር እያለን የምናማርረው ስንቶቻችንን? ከዚህ ሰውዬ ምን ተማራችሁ? እስቲ የተማራችሁትን comment ላይ አስቀምጡልን። የዛሬ ቪዲዮአችን ይህንን ይመስላል። በቀጣይ ደግሞ በአሪፍ ቪዲዮ እስከምንመለስ ቪዲዮን like እንዲሁም ቻናሉን subscribe በማድረግ ቤተሰብ መሆናችሁን አትርሱ። የተሰማችሁን ስሜት comment ላይ መጻፋችሁን አትርሱ። መልካም ቆይታ።